በቅዱስ ገብርኤል በዓለ ንግስ የሚመጡት ምዕመናን አናዶታል። ይህንን መረጃ ለፓስተር
ታህሳስ ስንት ነው ገብርኤል? 19 አይደል እንዴ? My goodness፣ አገር ነው የሚደባለቀው። ኢትዮጵያ ውስጥ አገር ይደባለቃል ታህሳስ 19። ለምን?
በኮሜዲያን እሸቱ መለሰ በዶንኪ ቲዩብ አስደናቂ ተአምር አየን።
የሁሉ ተማሪ የሁሉ ነገር እስቲ ቆይ መጀመሪያ መበያዬን ያዩዋት አለች የሆነች እንዲህ ቀዳዳ ቀዳዳ አላቸው ምናምን ምናምን፣ እሱን አየሁ ምናምን። ድሮ እንዲህ እየዳበስክ ነው ትበላው፣ ችግር የለውም ምናምን ዝም ብለህ ትበላለህ። አሁን ሳይ
አስደንጋጩ ዜና፣ ሶስተኛው ዓለም ጦርነት።
ሶስቱም የዓለም ጦርነቶች ትንቢት ተነግሮላቸዋል። ታውቃላችሁ። እንኳን በቤተ ክርስቲያን ኖስትራዳመስ የሚባል አንድ የ French poet 15ኛው ክፍለ ዘመን ላይ የነበረ ጽፏል። አሁን ቅርብ ጊዜም አንድ የዚህ የብራዚል ነው የምናምን ዜጋ The Living Nostradamus የሚሉት አለ። እሱን ትቼ የሃይማኖት አባቶች ለምሳሌ ያሉታል። አሁን ለምሳሌ ይሄ የሶስተኛ የዓለም ጦርነት በጣም ቅርብ እንደሆነ የኮስሞስ የሚባል
ይህንን መረጃ ለሴፉ ሾው አድርሱልኝ።
አዳዲስ ስድቦችን በመፍጠር ትውልድን ያነጸው፣ ሲናገር አንድ ጊዜ የማያስበው ዝነኛውን ቲክቶክ
የተወዳጅ ቤተሰቦቻችን፣ በዛሬ መረጃዎቻችን በስፋት የምንመለከተው ጉዳዮች ናቸው። ታዲያ ሁል ጊዜ እንደምንለው መረጃውን share በማድረግ፣ like እና subscribe በማድረግ የዘውትር አጋርነታችሁን ትብብራችሁን አሳዩ። በነገራችን ላይ like ማድረጋችሁን እጅግ እየቀነሳችሁ ነው። ቢያንስ መረጃ ከ1000 በላይ like ኦች ያስፈልጉታል። Like አድርጉልን። እንኳን ለታላቁ መልአክ ለቅዱስ ሩፋኤል ወርሃዊ መታሰቢያ ያደረሰን አደረሳችሁ። ታላቁ መልአክ የመናብርት አለቃ ነው። ቅዱስ ሩፋኤል ፈታሔ ማኅፀን ነው። ለእናቶች የሚደርስ ታላቅ ደገኛ ሩህሩህ መልአክ ነው። ከእርሱ በረከት ረድኤትን ይክፈለን። መረጃውን share አድርጉልኝ እያልኩኝ በቀጥታ ወደ መረጃችን እናምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት፣ የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች፣ ዛሬም እንግዲህ ሁልጊዜ እንደምንለው የተለያዩ መረጃዎችን ከዛም ከዚህም ቃረም ቃረም አድርገን ይዘን መጥተናል። የእናንተ ትብብር ያስፈልገናል። Share፣ like ማድረጋችሁ እንዳይዘነጋ። ዝማሬ በቅድሚያ አጠር ያለችዋን ተከታትለን እንመለሳለን።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ፣ ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ፣ ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግስቱን ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ፣ ድንቅ አድርጎልኛል ከአንበሳ መንጋጋ፣ ድንቅ አድርጎልኛል ከጉድጓድ አወጣ።
ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። እንግዲህ ይህንን መዝሙር የዘመረው በዶንኪ ቲዩብ በኮሜዲያን እሸቱ ቀርቦ ነው። በዶንኪ ቲዩብ ስቱዲዮ ማለት ነው። እንደምናስታውሰው ዶንኪ ቲዩብ የተለያዩ መርሃ ግብሮችን ያዘጋጃል። ድንቅ ልጆች፣ እጹብ ድንቅ ልጆች አለ። ከዛ በኋላ ሌሎች በጎ ስራዎችም እንዳሉ ሁሉ የአንድ ሰውን ታሪክ ደግሞ ያቀርባል እና በዚህ በአንድ ሰው ታሪክ ላይ ነው ይሄ ወንድማችን የቀረበው። ታዲያ በጣም አስደናቂ ታሪክ አለው። ኋላ ማሳያችሁ ታሪክ አለ። የማምላክ የወላዲተ አምላክ የድንግል ማርያም ተአምር እንዴት ከአይኑ ጋር በተገናኘ ማለት ነው ማሳያችሁ ቪዲዮ አለ። በጣም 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 የምትደነቁበትና በእውነት ዛሬም ድረስ እግዚአብሔር እንዳለና በቅዱሳን አማካኝነት እንደሚሰራ፣ እማምላክ ወላዲተ አምላክ ድንግል ማርያም ደግሞ እንዴት እንደምታማልድና እንዴት እንደደረሰች ምስክር ሆኖ ሰፋ ያለውን ነገር ነው ያቀረበው። ከዚህ ውስጥ ቀንጨብ አድርገን ለእናንተ እናቀርባለን። ታዲያ የዘመርነው ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ የሚለውን ነው። ኋላ ላይ እንግዲህ በሰዓቱ ደግሞ ማስታወሳችሁ ነገሮች ይኖሩኛል።
ወደ ቀጣይ እስቲ እናምራ። እንግዲህ አንድ ከሰሞኑ ደግሞ መነጋገሪያ የሆነ ፓስተር አለ። ታህሳስ ገብርኤል አለ። ታህሳስ ገብርኤል ላይ በጣም በቃ ከተማዋ ድብልቅልቅ ነው የምትለው። ለምን ካላችሁ የገብርኤል ንግስ ነው አለ ፓስተሩ ነው የሚለው። እና በዚህ በገብርኤል ንግስ ላይ ህዝብ ነው የሚወጣው። እጅግ በርካታ ህዝብ ወጥቶ ያከብራል። ድብልቅልቅ ይላል ከተማው አለ። እውነት ነው፣ ሀቅ ነው፣ ልክ ነው ፓስተራችን። ፓስተሩ እንግዲህ እናመሰግናለን። ነገር ግን እሱ ያነሳበት ጉዳይ ምንድን ነው? በዚህ ቀን ክርስቶስ በደንብ አይሰበክም። ለገብርኤል ያ ሁሉ ህዝብ እንደሚመጣ ኢየሱስ የሚባል ቀን እንኳን አላቸው ብዬ አላስብም። ካላቸውም ራሱ እንዲህ አይከበርም፣ ለመላእክትና ለቅዱሳን ግን ይከበራል የሚል እሳቤ ነው ይዞ የመጣው። እንደውም ቆይ ቪዲዮ ላሳያችሁና ከዛ በኋላ በደንብ እንተነትነዋለን።
ታህሳስ ስንት ነው ገብርኤል? 19 አይደል እንዴ? My goodness፣ አገር ነው የሚደባለቀው ኢትዮጵያ ውስጥ አገር ይደባለቃል። ታህሳስ 19 ለምን? ገብርኤል ይነግሳል። Okay፣ ታውቃላችሁ ኢየሱስ የሚባል ቤተክርስቲያን በጣም ማወቅ አለባችሁ እሱን ለማወቅ። ምክንያቱም ትልቅ ቤተክርስቲያን ወይም እንደዚህ ታዋቂ ቤተክርስቲያን የለም። እሺ፣ በስንት እንደሚከበር ታውቃላችሁ? በጣም አዋቂ ውስጥ አዋቂ መሆን አለባችሁ እሱን ለማወቅ። ከዛስ እሺ ያ ቀን በሚከበር ቀን አገር ይተራመሳል? No። ማን ነው ፈጣኑ? ማን ነው ቶሎ የሚደርሰው? Come on ወገኖች፣ ይሄ እንዴት እግዚአብሔርን የሚያስቆጣ ነገር እንደሆነ ልነግራችሁ አልችልም። ሰዎች ባለማወቅ እንደሚያደርጉት አውቃለሁ፣ በቅንነት እንደሚያደርጉት አውቃለሁ። እዚህ ላይ ጥያቄ የለኝም። በእውቀትና በክፋት አይደለም። ምናልባት አንዳንዶች አውቀው ለሆዳቸውና ለጥቅማቸው ብለው ይሄንን ሰውረው የሚኖሩ አዋቂዎች እንዳሉ አውቃለሁ። እነሱን እግዚአብሔር ይፈርድባቸዋል። ግን አብዛኛው ሕዝብ ይሄንን የሚያደርገው በቅንነት ነው። ግን እንዴት ያሳዝናል! እግዚአብሔር ልጁን የሚከልል፣ ልጁን የሚጋርድ፣ በልጁ ፊት የሚቆም ምንም ነገር አይፈልግም።
የሁል ጊዜ ንግግራቸው ነው። ያው ምናልባት የሚለብሱት አንዱ ሱፍ አንዱ ሹራብ ሊሆን ይችላል፣ ወይ ደግሞ የስማቸው መለዋወጥ ወይ ደግሞ የእነሱ የቤተክርስቲያናቸው ስም መለዋወጥ ሊሆን ይችላል እንጂ እሳቤያቸው አንድ ነው። ድብልቅልቅ ይላል ሀገሩ አለ። እውነት ነው፣ ድብልቅልቅ ይላል። ያ ሁሉ ምዕመን ነጭ ለብሶ እግዚአብሔርን ያመሰግናል። ነጭ ለብሶ ለታላቁ መልአክ ለቅዱስ ገብርኤል በዓለ ንግስ በስፍራ ይገኛል። የመጀመሪያ ደረጃ በተለይ ኦርቶዶክሳውያን ወንድም እህቶቼ ይህንን መረጃ ለእሱም አድርሱልኝ፣ ለመሰሎችም አድርሱልኝ። ቤተክርስቲያን ሲታነጽ ሶስት ቤተክርስቲያን በራሱ ሶስት ትርጉሞች አሉት አይደለ? ያው ላሳጥረው ነው። የመጀመሪያው ህንፃው ግንቡ በራሱ ቤተክርስቲያን ይባላል። ሁለተኛ ማህበረ ምዕመናኑ የምዕመናኑ ስብስብ ቤተክርስቲያን ይባላል። ሶስተኛና ዋነኛው ራሱ ግለሰቡ ኦርቶዶክሱ ወይም አንዱ ምዕመን የክርስቶስ መቅደስ ነው፣ መቅደሰ ክርስቶስ ስለሆነ ቤተክርስቲያን ይባላል። ታዲያ እነዚህ አካላት በዓል ለማክበር ወይም ንግስ ለማክበር ይመጣል። ለምሳሌ እግዚአብሔር ያከበራቸውን ቅዱሳን ለማክበር ታህሳስ ሲመጣ ቅዱስ ገብርኤልን ታህሳስ 19 ሰለስቱ ደቂቅን ከእቶነ እሳት ያዳነበት ነው። ይህም በትንቢተ ዳንኤል ላይ የተቀመጠ ነው። ከዛ ባሻገር ደግሞ ሐምሌም የቅዱስ ገብርኤል በዓለ ንግስ ይነግሳል። ቂርቆስና ኢየሉጣን ያዳነበት ነው። ህዳር 12 ያለ ቅዱሳን የሚከበሩበት ግንቦት ለምሳሌ መጋቢት ጥቅምት 5 የአቡ የሚከብርበት ነው። የአቡነ ተክለ ሃይማኖትም እንደዚህ ይከብራል። እነዚህ ሁሉ ቅዱሳን ከፊታችን ታህሳስ 6ም የቅድስት አርሴማን አክብረናል። እነዚህ ሁሉ ቅዱሳንን ኦርቶዶክሳውያን የምናከብርበት ምክንያት አለ። አንደኛ እኚሁ ቅዱሳን ለክርስቶስ የታመኑ፣ ክርስቶስን ያከበሩ፣ ስለ ክርስቶስ ዋጋ የከፈሉ ናቸው። ስለዚህ ክርስቶስ ያከበራቸውን ደግሞ እናከብራቸዋለን። ግን ስናከብራቸው ለምሳሌ በዓለ ንግስ ሲካሄድ ታቦተ ሕግ ይወጣል። አሁን እነሱ ያላወቁት ታቦተ ሕግ ሲወጣ ምዕመናኑ ይሰግዳሉ። ለታቦት የምንሰግደው ስግደት ምንድን ነው ካልን የአምልኮ ስግደት ነው። የአምልኮ ስግደት በታቦቱ ሲወጣ ለምን? በፊልጵስዩስ 2 ላይ ጉልበት ሁሉ ለክርስቶስ ይስገድ ይላል። ይህንን ጉልበት ሁሉ ለጌታችን ለአምላካችን ለኢየሱስ ክርስቶስ ይስገድ የሚለው ጥቅስ በታቦተ ሕጉ ላይ ይጻፋል። ስለዚህ አክብረን እንሰግድለታለን። መስዋዕቱ የሚከብርበት ነው ታቦተ ሕግ። በዚህ ጊዜ ቅዱስ ገብርኤል ሊባል ይችላል ቤተክርስቲያኑ፣ ቅድስት አርሴማ ሊባል ይችላል። የተለያየ ስም መጠሪያዎች ሊኖሩ ይችላሉ። የሚወጣው ታቦቱ ላይ የሚቀረጸው የክርስቶስ ህብኡ ስም ነው፣ ድብቁ ስም ነው። ምዕመናን የሚያከብሩት ይሄንን ነው። እሱ ብቻ አይደለም። ለምሳሌ በዓለ ንግስ ሲካሄድ ሌሊት ሙሉ ማህሌት ይቆማል። ከዛስ ኪዳን ይደርሳል። ከዛስ ስርዓተ ቅዳሴ አለ። ከዚያስ ትምህርቶች ይኖራሉ። ስርዓተ ቅዳሴው ሙሉ በሙሉ ለምሳሌ የገብርኤል በዓለ ንግስ ከሆነ ቅዳሴ በሙሉ ቢታይ የክርስቶስ ስም ብቻ ነው የሚጠራው። ሙሉ ሰዓቱ 3 ሰዓት በሙሉ የሚቀደሰው የክርስቶስና የክርስቶስ ስም ብቻ ነው የሚጠራው። በዚያ ላይ ወንጌል ይገለጣል፣ ምስባኩ ይሰበካል፣ መልእክታቱ ይነበባሉ፣ ሁሉ ነገር ይፈጸማል። የከበረው ሚስጥሩ የከበረ ስጋው ደም ይሰጣል። በየትኛውም በዓለ ንግስ ላይ ነው የምላችሁ። በየትኛውም ግን መጠሪያ ሆኖ ስማቸው ይጠራል። የገብርኤል ቤተክርስቲያን ይባላል፣ የማርያም ቤተክርስቲያን ይባላል። ስጋ ወደሙ ግን የክርስቶስ ነው። ይህንን አላወቁትም። ነገር ግን ያው የእሱን መልስ ለመመለስ ያህል ለምሳሌ 6 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ብላ ትጠራዋለች። በተለይ ቁስቋም፣ ደብረ ቁስቋም ክርስቶስ ያረፈበት ከስደት በኋላ ከድንግል ማርያም ጋር ያረፈበት ደብረ ቁስቋም በ6 ስለሆነ አንደኛ በዛ፣ ሁለተኛ በ7 አጋዕዝተ ዓለም ቅድስት ሥላሴ የሚከብሩበት ነው። አብ ወልድ መንፈስ ቅዱስ የሶስትነት ስማቸው፣ እግዚአብሔር የአንድነት ስሙ፣ ወልድ ክርስቶስ ነው። ከዛስ 27 27 ምንድን ነው ካልን መጋቢት 27 ክርስቶስ ስለኛ መድኃኒ ዓለም የዓለም መድኃኒት ሆኖ የተሰቀለበትን አስባ በወር 27 ታከብራለች። 28 አማኑኤል እያለች፣ ማን እንደ እግዚአብሔር እያለች፣ አማኑኤል ያለች የስሙን ትርጓሜ እየጠራች አማኑኤል እያለች ክርስቶስን ታመሰግናለች። 29 በዓለ ወልድ የክርስቶስ ልደት በዓለ ገናን አውስታ ክርስቶስ የተወለደበት ቀን ነው እያለች ታከብራለች። ሙሉ እያለ በቀን እንኳን እነዚህን በበዓላት ደግሞ ዘጠኙን በዓላት የክርስቶስ ስም አድርጋ ትጠራዋለች። እና ያው ተናደው ነው ያወሩት፣ ግን ማስታወቂያ ሰርተውልናል። የፊታችን ታህሳስ 19 የታላቁ መልአክ ቅዱስ ገብርኤል በዓለ ንግስ የሚከበርበት ነው። በሀገራችን ኢትዮጵያ ሁለት ቦታዎች ላይ በደማቅ ይከበራል። አንደኛው በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ሲሆን ሁለተኛ በደብረ ኃይል ቁልቢ ላይ ይከብራል። በቁልቢ ደብረ ኃይል ቅዱስ ገብርኤል ላይ ነው የሚከብረው። እንዳትቀሩ። በአጥቢያችሁ በአካባቢያችሁ ደግሞ የቅዱስ ገብርኤልን በዓለ ክብር አክብሩ ለማለት ወዳለሁኝ። ወደ ቀጣይ መረጃዎች እናምራ። የቅዳሴ መጀመሪያችንም ሆነ መጨረሻችን ድንግል ማርያም ናት። ለምን? ሊቀ ሊቃውንት ስሙር አላምረው።
እንግዲህ ከቤተ ክርስቲያን የወጡ ሰዎች በተለያየ የቤተ ክርስቲያኒቱ የአምልኮ ስርዓት ላይ ሀሳብ ትችት አላቸው እና ከዚህ በፊት እንዳልነው አብዛኞቹ ተቺዎች ወይም ደግሞ ሁሉም ማለት በሚቻልበት ደረጃ የሚተቹትን ትችት አያውቁትም። ለምሳሌ አንተ እንደ ምሳሌ ያስካቸው ነገሮች ካሉ እነሱን ብናያቸው ጥሩ ይሆናል። እኔ አሁን ለምሳሌ ማህበራዊ ሚዲያውን ሆነ ብዬ ከቅርብ ጊዜ ወዲህ እያየሁ ነበረ። ይሁን ብዬ ሳይ ከዚህ በፊትም ብዬዋለሁ። ለቃሉ በጣም ይቅርታ። ቤተ ክርስቲያንን በተመለከተ አንዳንዶቹ በስብከት አንዳንዶቹ በቅዳሴ ደግሞ በመርጌትነት ነበርን የሚሉ ሰዎች ቤተ ክርስቲያን ውስጥ የኖሩበት የአገልግሎት ጊዜ በጣም ነው የሚደንቀኝ። ምክንያቱም አሁን በአንተ ቀደም ብለህ ያሳየኸኝ ቪዲዮዎችን እያየሁ ነበር እና ምንድነው እሱ የሚያስደንቀው? ዜማውን አያውቁትም፣ የዜማውን ይዘት አያውቁትም፣ አይረዱትም። በዚህ ምክንያት ያላወቁትን ግን ይተቹታል። አስበዋል። ስለ አሁን እዚህ እኔ ኢትዮጵያ ሆኜ የሆነ አውሮፓ፣ አሜሪካ ወይ ደግሞ የሆነ አረብ ብቻ ከኢትዮጵያ ውጭ የሆነ ሀገር ስለ ሙቀቱ፣ ስለ ቅዝቃዜው፣ ስለ መልክዓ ምድሩ፣ ስለ ውሃው፣ ስለ አየር ንብረቱ፣ ስለምኑ ማላቀውን ዝም ብዬ በወሬ የሰማሁትን ስሙን ብቻ ስለሰማሁ ዝም ብዬ አውሮፓ የሚባል ሀገር ስለሰማሁ አውሮፓ እንደሚያውቁ ሆኖ ዝም ብሎ የሆነ tourist guide መሆን ይቻላል። እነዛ እንደዛ ነው የሆኑት። በማያውቁት ሀገር ላይ አስጎብኝ ነው የሆኑት፣ ምንም የማያውቁት። ያ ማለት ነበርንበት እንደሚሉ አውቃለሁ። እስኪ እናየዋለን። ምዕመናንም ወይም ደግሞ ማንኛውም ተመልካች ሰምቶ የሚፈርደውን ነገር እያየን እንሄዳለን።
ለሊቀ ሊቃውንት ስሙር አላምረው እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የቅዳሴ መጀመሪያም መጨረሻም ድንግል ማርያም ናት ብሏል። እንግዲህ ልክ ትክክል ነው። ቅዳሴም ሲጀምር አንቲ ውእቱ መሶበ ወርቅ ያለ ይጀምራል። ሲያልቅም ደግሞ የድንግል ማርያምን ስም ያወድሳል። ኢየሱስ አማኑኤል የሚለውን ስም እኮ ያወቅነው ድንግል ማርያም ከመጣች በኋላ ነው ብሏል ሊቀ ሊቃውንት ስሙር። እና ይሄ ማለት በተለይ አሁን እንደምናውቀው ኢየሱስ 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 ነው የሚሉትና ማለታቸው ባልከፋ፣ ነገር ግን ክርስቶስን ለማወቅ እናቱን ማወቅ አለብን። በተለይ እንደውም እኮ በአስተምሮ መጀመሪያ ነገረ ነቢያትን እንማር፣ ከዛ ነገረ ማርያምን እንማር፣ ከዛ ነገረ ክርስቶስን እንማር ነው የሚባል። ነገረ ነቢያትን እንማር ማለት አስቀድሞ ነቢያት ስለ ክርስቶስ መምጣት ትንቢት ተናግረዋል። ከክርስቶስ መምጣት ደግሞ ነገረ ማርያምን እንማር ማለት ድንግል ማርያም በራሷ ማን ናት? ከማን ተወለደች? እንዴት መጣች? ንጽህናዋ እንዴት ነበረ? ድንግልናዋ እንዴት ነበረ? የሚለውን ከተማርን በኋላ ማን አስገኘችልን? ክርስቶስን። ክርስቶስ ደግሞ ማን ነው የሚለውን እንማራለን። እና ኢየሱስ አማኑኤል የሚለውን ስም ያወቅነው ከድንግል ማርያም በኋላ እንደምናውቀው ኤልሻዳይ፣ ያህዌ እየተባለ ይጠቀሳል።
እርግጥ አስቀድሞ በነቢያት ስሙም ክርስቶስ ትይዋለሽ፣ ኢየሱስ ትይዋለሽ፣ አማኑኤል ትይዋለሽ የሚል ትንቢቶች ነበሩ እና የቅዳሴያችን መጀመሪያም ሆነ መጨረሻችን ድንግል ማርያም ናት። ምክንያቱም ምክንያተ ድኂን የድህነታችን መሰረት ስለሆነች ማለት ነው። ለሊቀ ሊቃውንት እግዚአብሔር አምላክ ቃለ ሕይወትን ያሰማል። ወደ ቀጣይ መረጃዎች ነው የምናመራው። እንግዲህ ያው like ኡን ማድረጋችሁ እንዳይዘነጋ። እስቲ ወደ ሰይፉ ፋንታሁን show እንሂድ። ለሰይፉ አድርሱልኝ ይህን መረጃ። ሰይፉ እንግዲህ ያው እንደምናውቀው የሳምንቱ እሑድ ዕለት ሰይፉ ፋንታሁን show አለው። በዛ በሚያቀርባቸው ደግሞ ተወዳጅና ተናፋቂ የሆኑ ስራዎችን ያቀርባል፣ እናውቃለን። እሑድ እሑድ ተጠብቆ ነው የሚቀርበው። በዩቲዩብም ከ1.3 ያላነሰ ሚሊዮን ተከታዮች በላይ ያሉት፣ ታዲያስ አዲስ ላይም እንዲህ የተለያዩ ዝግጅቶችን ያዘጋጃል እና በጣም ተጽዕኖ ከፈጠሩ ለረጅም ዓመታት ሳይሰለቹ ከታዩ show ዎች መካከል የሰይፉ show አንዱ ነው። ታዲያ ሰይፉ ጥሩ የሚባሉ መልእክቶችን ያስተላልፋል። እንደዛም ደግሞ ትንሽ ከበድ የሚሉ ነገሮችንም ሲያስተላልፍ ነበር እና ከሰሞኑ ደግሞ ትንሽ መነጋገሪያ የሆነ ጉዳይ አቅርቧል። ስድብ እያስተዋወቀ ነው ወይንስ ስድብን እያሞጋገሰ ነው? ለምንድን ነው ይህን ያቀረበው? እስኪ ላሳያችሁ።
አዳዲስ ስድቦችን በመፍጠር ትውልድን ያነጸው፣ ሲናገር አንድ ጊዜ የማያስበው ዝነኛውን ቲክቶከር
ሰይፉን ግን ምን ነካው? እንደ ሕፃናቶች ከከፍታው ወርዶ ጭቃ የሚያቦካው። እኛ እሱን ስናውቀው ሳምንቱን በናፍቆት በፍቅር ተጠብቆ ሲያዝናና ሲያስተምር ዓመታት የኖረ፣ ክብሩን አስጠብቆ ሕፃናት አዋቂ ሁሉም የሚወደው ምን ያስተምር ብሎ ነው እንዲህ የሚያደርገው?
ብዙ ስድብ የማያውቁ ሰዎች አሉ። ያንን እያስተማርን ነው።
ሚስት ተበርክቶልሃል። ሽልማት ይሄ ነው።
የእናንተ ስራ ነው።
ስድብ ምን ቢኳኳል ያው ስድብ ስድብ ነው። ሰዳቢ ስትሸልም አይዟችሁ ጠንክሩ በርቱ እያልክ ነው። ምነካህ ሴፏችን? አዝነናል በእጅጉ መጋበዝ ሳያንስ ጭራሽ ስትሸልም በመመልከታችን። እስከ ዛሬ ድረስ አዝናንቶ አስተማሪ መሆንህን ዘንግተህ በቅርብ ጊዜያቶች እንደምትታየው መስመርህን ስተህ የማይጠቅም ነገር ከምታቀርብልን ሰው ጠፍቶ ከሆነ በሳምንት ይቅርና በወር አንዴ ጋብዘን የድሮውን ከሆንክ እንጠብቃለን። አለዚያ ወቅታዊ ሆንኩ እያልክ ሰዳቢም መካሪም እኩል ስትከተል ሰይፉስ ድሮ ቀረ ተብለህ እንዳትቀር።
እንግዲህ ለሰይፉ show አድርሶልን ይህንን መረጃ። ያው ተወዳጅነቱ እንዳለ ነው። ነገር ግን አንዳንዴ ደግሞ በተለይ ወቅታዊነቱን ለመጠበቅ የሚሰራቸው ስራዎች እጅግ የሚከብዱ ናቸው። ምክንያቱም እሱን የሚመለከቱት በሁሉም የእድሜ ደረጃ ያሉት ናቸው። ህፃናቱ ያዩታል፣ ማዕከላዊ የሚባሉ ያዩታል፣ አረጋዊ የሚባሉ ያዩታል። እና ስድብን ዛሬ ከሸለመ ያ ደግሞ በሚሊዮኖች ሰዎች ካዩት ነገ አሪፍ ሰዳቢ ሰው ከተገኘ ድጋሚ እዛ ለመቅረብ ሊሸለም ነው ማለት ነው። ስለዚህ ለመሸለም ሲል ስድብን ይለማመዳል። መለማመድ ብቻ ሳይሆን ያቀርበዋል። ምክንያቱም አሁን ሁሉም ሰው ላይ ማህበራዊ ሚዲያ አለ። ተነስቶ ሁሉም post ማድረግ ይችላል። የፈለገውን እይታ ማግኘት ይችላል። እና የገለጸበት መንገድ ቀጥታ ይሄ ባይሆንም ሀሳቡ ግን ደግሞ ሰው እሱ ባለው ሁሉ ይረዳል ብሎ ማሰብም አይቻልም። ምናልባት ለቀልድ ወይ ለጨዋታ ነው ይሄን ያመጣው። ነገር ግን ልጁ የተናገረውም ሆነ ሰይፉም ያስተላለፈው ነገር ከበድ ያለ ነው እና በዚህ ሀሳብ ላይ ድጋሚ ቢናገር ባይነን እና መረጃውን አዳርሶ። ለማንኛውም መረጃዎቻችንን የጨረስን ሁለት ነገሮች ብቻ ይቀሩናል። ሶስተኛ የዓለም ጦርነት ይካሄዳል ወይም ሊካሄድ ነው ወይ የመጣ ነው። ይህን የተናገሩት ዲያቆን ብርሃን አድማስ ናቸው እና የተናገሩበት ደግሞ ጽርሐ ጽዮን ቅድስት ማርያም ቤተክርስቲያን ለንደን ላይ ገቢ ማሰባሰቢያ ሲደረግ ነበረ ከኮሜዲያን እሸቱ ጋር ከሌሎች መምህራን ጋር። በዚህ ከተጋበዙ መምህራን እነ መጋቢ ሃይማኖት መምህር ኢዮብን ጨምሮ እነ ዘማሪ ይልማ፣ እነ ዘማሪ ምንዳዬ ጨምሮ ብርሃን አድማስ፣ ዲያቆን ብርሃን አድማስ ተገኝቶበት ነበርና ዲያቆን ብርሃን አድማስ ስለ ፍጻሜው ዓለም ሰፋ አድርጎ ተናግሮ ነበርና ያን ላሳያችሁ። ሶስተኛ ዓለም ጦርነት ሊደረግ ነው፣ ትንቢቱ እየደረሰ ነው። እንከታተል።
ሶስቱም የዓለም ጦርነቶች ትንቢት ተነግሮላቸዋል። ታውቃላችሁ። እንኳን በቤተ ክርስቲያን ኖስትራዳመስ የሚባል አንድ የ French poet 15ኛው ክፍለ ዘመን ላይ የነበረ ጽፏል። አሁን ቅርብ ጊዜም አንድ የዚህ የብራዚል ነው የምናምን ዜጋ The Living Nostradamus የሚሉት አለ። እሱን ትቼ የሃይማኖት አባቶች ለምሳሌ ያሉታል። አሁን ለምሳሌ ይሄ የሶስተኛ የዓለም ጦርነት በጣም ቅርብ እንደሆነ የኮስሞስ የሚባል ከ100 ዓመት በፊት የነበረ አባትና አሁን ቅርብ ጊዜ ደግሞ እዚህ ግሪክ Mount Athos ያሉ እነ Saint ፓይሲዮስ የሚሏቸው ትልልቅ አባቶች ከ40 ዓመት በፊት ተናግረው ነው። ለምሳሌ እነሱ በተናገሩት ትንቢት የነሱ ዝርዝር ነው። መጀመሪያ ይመጣል ያሉት የሶሪያ ጦርነት ነው። ለምሳሌ የሶሪያ ጦርነት ተከሰተ። ሁለተኛው የዩክሬንና የራሽያ ጦርነት ነው፣ ይኸው አሁን ያለንበት ነው። ሶስተኛ ኢራንና እስራኤል ነው። እሱም አሁን እያየነው ነው። አራተኛ ነው የመጨረሻው ምልክት የሚሏት ቱርክና ግሪክ ናት፣ አሁን ያልተፈጸመችው። እና የእሱ ራሱ ዝርዝር ነው። ከኤርዶሃን በኋላ immediately ቱርክ ግሪክን ትመታለች። የ6 ማይል የቦታ ልዩነት አላቸው። በነገራችን ላይ ሚዲያዎች በደንብ አድርገው ጠይቀዋቸዋል እነዚህን የግሪክ አባቶችን። አሁን ቅርብ ጊዜ እኔ አንድ ሁለት ጊዜ interview ዎቻቸውን አይቻለሁ። እና አሁን ሁኔታዎቹን ስናያቸው ሁሉ በጣም የሚገርም የሚገርም ምልክቶች ናቸው የምናየው። የዚህ አሁን ራእየ ዮሐንስ ላይ ያልነው የዚህ የአርማጌዲዮን ጦርነትን በተመለከተ እንግዲህ ተመልከትና አሁን ከዛ በኋላ እነሱ የሚሉት እስራኤል የኢራንን ኒውክለር ትመታለች። ያኔ እነ ራሽያና እነ ቻይና በዛኛው በኩል ሆነው ምዕራቡ ደግሞ በዚህኛው በኩል ሆኖ ጦርነት ይመጣል ነው የሚሉት። እና እዚህ ግሪክ ራሱ አሁን ቱርክ የሚባለው ሀገር ከሶስት ይከፋፈላል ነው የሚለው። ያው ቱርክ ከግሪክም ከአርመንም ከሲሪያም ከ Minor Asia ወስዶ አይደል ቱርክ የሚባል ሀገር የተቋቋመው። እና አሁን very soon ሩሲያ ናት ቱርክን የምትመታው በነገራችን ላይ። ምክንያቱም አይታችሁት እንደው የዩክሬን ጦርነት ሩሲያ በላይኛው በኩል በረዷማ አካባቢ አይደለ እና ይሄ long winter ስላላቸው በረዶ ስለሚሆን ወደ ሌላ ዓለም መገናኘት አይችሉም። የሚገናኙበት Black Sea ብቻ ነው። Black Sea ቦስፎረስ ደግሞ በቱርክ ቁጥጥር ስር ነው ያለችው። እና እሱን አሁን ይሄኛውን የኔቶ አባል ምናምን ስትሆን almost እንደ ኢትዮጵያ landlocked የመሆን እድል ነው ያላት እንትና ራሽያ በሆነ እሱን አልፈቅድም ነው የራሽያ ጦርነት። እና አሁን ቱርክ ከነሱም ጋር ይሰራል በዚህ አሜሪካ ክዶኛል በሚል የሚመጣው ከኤርዶጋን በኋላ pro Western ይሆናል ነው የሚሉት ትንቢቱ ራሱ ማለት ትንቢታቸው። እና የዛ ጊዜ ሩሲያ ወደ Middle East ይሻገራለሁ ስትል ለዚህ ጉዳይ አላሳልፍም ይላሉ። እና ቱርክን ትወጋታለች። ስለ ቱርክ በጣም ዝርዝር ነው ያለው። ለምሳሌ አንድ ሶስተኛ ህዝቡ በጦርነት ያልቃል ይላሉ። አንድ ሶስተኛው ተጠምቆ ኦርቶዶክስ ክርስቲያን ይሆናል ይላሉ። አገሪቱ ትፈርሳለች። ቱርክ የሚባል ሀገር አይኖርም። ለምሳሌ የግሪክ part የነበረው ይሄ ኢስታንቡል ቆስጥንጥንያን ይዞ ወደ ግሪክ ይሄዳል። የአርመን part የነበረው ወደ አርመን ይሄዳል። የሶሪያ ይሄ ነው። አሁን አይታችሁ እንደሆነ ቱርክ እነማንን የሶሪያ አማጽያን የኩርድስታን የሚታገሉትን ትቃወማለች። እና ኩርዶች ደግሞ ከሶሪያም ከኢራቅም ከቱርክም ያለውን መስርተው ኩርድ ሆነው ነው መውጣት የሚፈልጉት። በጣም እኔ ሳየው ያስፈራኛል። ትንቢቱና አሁን የጦርነቱ እንቅስቃሴ ስታየው በጣም እየተጠጋ ነው ያለው። እና እነሱ ትንቢት ከሆነ 4 ዓመት የማይበልጥ ጊዜ ነው ያለው። እና የእግዚአብሔር ቃል የተነገረው አንደኛ አይቀርም። ይሄ በህዝብ በህዝብ ላይ፣ መንግስት በመንግስት ላይ። እና አሁን የምዕራቡ ዓለም የሚኖረው አበሻውም እንዳይዘናጋ ማለት እዚህ ሀገር እኮ የምግብ ችግር የለም ይላል። የምግብ ችግር እንዲፈጠር ማድረግ እግዚአብሔር ይቸግረዋል እንዴ? እንዴ ሰው ይገርመኛል እኮ። አይ እዚህ ሀገር እዛ አፍሪካ ይሆናል እንጂ አይምሰል። እንዲያውም አፍሪካ የዛ ጊዜ የሚበላው ላያጣ ይችላል። ልክ እንደ ኮቪድ እኮ ነው የሆነው። አሁን ኮቪድ አፍሪካ ኢትዮጵያ ትዝ ይላችኋል 28 ሚሊዮን ሊሞት ይችላል አሉ። የሆነው ግን በግልባጩ ነው። እና አንዳንድ ጊዜ መዓት ሲመጣ ሰዎች በዚህ ሀገር infrastructure እና በዚህ ሀገር ስልጣኔ ምናምን እንደሚገምቱት አይሆንም። በነገራችን ላይ ትንቢት የተነገረው ነው ለዛ። ምክንያቱም ሰዎች በጣም ከእግዚአብሔር ይልቅ ባለው system የመታመን rely የማድረግ እንትናቸው ዝንባሌያቸው ከፍተኛ ነው። ያ ያሉና ምንም በቃ granted ነው የሚመስላቸው፣ ምንም እንዲህ የማይሆን ምናምን ማለት ነው። Imported ሆነው እንደሚበሉ እንኳን አያውቁም። በነገራችን ላይ በዚህ ሀገር ያለው ብዙ ሰው እንዲህ ለጦርነት ሲነሳ import ሁሉ እንደሚቆም የሚያውቁ አይመስለኝም። አንዳንድ ጊዜ እውነቱን ለመናገር ማለት for granted እንደዚህ እኮ አይደለም። የሆነ ከሰማይ የሚወርድ መና እንኳን ይቆማል እኮ እግዚአብሔር ሲፈቅድ እኮ ምንም እንትን የለው። እና ትንቢቱ ለዚያ ነው። በነገራችን ላይ ይዘናጋል ሰው፣ መብሉ አገሬ ነው እንጂ በቃ እንደዚህ ነው መብሉ። ኧረ እግዚአብሔር ገነት ማለት አሜሪካ ነው የሚል ሰው ገጥሞኝ ያውቃል። ለምሳሌ የምን መልአከ ሰላም ይኖርበትም ማለት ነው። Living ሲኦል እኮ ነው ሀገሩ ብታየው። አሁን ምንድን ነው ምልክቱ ብትለኝ አንድ ሰው ሳያቋርጥ የሚበላበት ሀገር እንዴት ገነት ሊሆን ይችላል? እንዴ በግልባጭ እኮ ነው። ያ የገነት ምልክት እንዴት ሊሆን አየው። የክርስቲያኑ አስተሳሰብ እንዴት twisted እንደሆነ፣ ገነትን ከመብል ጋር፣ ከምቾት ጋር፣ ከመጠጥ ጋር፣ ከመኪና ከቤት ጋር እንዴት እንዳገናኘው አየው። እነዚህ እኮ የኩነኔ ምልክቶች ናቸው እንጂ የጽድቅ ምልክቶች አይደሉም፣ እውነቱን ለመናገር ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ እኮ ያለ ነው። እሺ።
ትክክል ነው።
አላዛርና ነዌ፣ ነዌ ዕለት ዕለት እየተመቸው ይኖር ነበር እኮ ነው የሚለው። እንዴ የነዌ ኑሮ እኮ የሲኦል ምልክት ነው። የአላዛር ኑሮ እኮ ነው የጽድቅ ምልክት። እና ሰዎች በነገራችን ላይ አስተውሉ፣ የቱን ለምን መጠቀም እንዳለብን አናውቅም በነገራችን ላይ። እና ራሱ እንደዛ ሲባል ሰው ሁሉ እውነት ነው የሚመስለው። በቃ ገነት እኮ ይሄ ነው ዛፉ ምን። ኧረ እባካችሁ ስለ እግዚአብሔር ብላችሁ ገነት እንደዛ አይደለም። ገነት የአላዛር ህይወት ነው በነገራችን ላይ። አሁን ሰላም ያለው ማን ነው ልንል እንችላለን። ሰላም ያለው እኮ አላዛር ጋር ነው። አላዛር እኮ ያን ለምን እንደሚቀበለው ያውቃል። በደስታ ነው የሚቀበለው። አላዛር እኮ መስቀል እየተሸከመ እንደሆነ ያውቃል። ክርስቶስ በውስጡ እንዳለ ያውቃል። እጅግ ፍጹም ማይናጋ ሰላም እንዳለው እኮ ያውቃል። ገነት መንግስተ ሰማያት ማለት በነገራችን ላይ እሷ ናት። ያቺ ህይወት ናት። ራሷ ኑሮዋ ገነት ነች። እና እኛ ሰይጣን ስለ ገነት ራሱ ሌላ ትርጉም ሰጥቶናል። በጣም ይገርማል። ስለ ጽድቅ፣ ስለ ምቾት በጣም ምናምን። እና አሁን እግዚአብሔር ለዛ ነው ያለና ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል፣ ራብም ይሆናል በምድር ሁሉ ነው የሚለው። ይኸው ለዚህ ላይ በምድር ሁሉ። ስለዚህ አሜሪካ ምድር አይደለችም፣ እንግሊዝ ምድር አይደለችም፣ አውሮፓ ምድር አይደለም። የማይቀር ነገር ነው። በነገራችን ላይ ሰዎች ለተሻለው ነገር መዘጋጀት አለባቸው። የምንመካበት ይሄ የምንተማመንበት የዚህ ሀገር አሰራርና system እግዚአብሔር በመጣ ቀን አያድንም፣ በእርግጠኝነት አያድንም፣ አያድንም። ይሄ ቴክኖሎጂው ምናምኑ እና እልቂቱ እና ክርስቲያኖች ጥሩ ነው ያነሳችሁት። እውነት እግዚአብሔር ይስጥልን ሁለታችሁንም። ማቴዎስ 24 ዛሬ እንዲያውም ልናስታውሰው የሚገባ ነው። ወቅቱም ይሰጠዋል። በደንብ ፊት ለፊታችን ጭንቅ፣ ጻዕር፣ መከራ ያለበት ነው። ግን መላከ ሰላም እንዳሉት እነዚህ የምጣር መጀመሪያዎች ናቸው የሚለው ገና ነው። ለዚያ ነው በኋላ እስከ መጨረሻው የጸና ግን እሱ ይድናል ይላል። ምክንያቱም እስከ ሞቱ ድረስ መጽናት አለበት አንድ ሰው። አሁን መከራ በዛብኝ ብሎ እንደዚህ ሆነ። ምክንያቱም ብዙዎች ሃይማኖታቸውን ይለውጣሉ ይላል፣ ሐሰተኞች መምህራን ይነሳሉ ይላል። ሁኔታዎቹን እየተረጎሙ ለሰው እንደ ፍላጎቱ እየሰጡ ተከታይ እያፈሩ እየተመገቡ እየተጠቀሙ የሚሄዱ መምህራን በጣም ብዙ ናቸው።
አልማስ ቃለ ሕይወትን ያሰማልን። ያው በዛ ያለውን ጉዳይ አንስተዋል ከሶስተኛ ዓለም ጦርነት ጋር በተለይ አሁን የተወሰነ ያህል ብዙም ላለመናገር ያህል የተወሰነ ያህል ሀሳቦችን እናስቀምጥ። እንግዲህ አራት ዋና የሚባሉ አብይ ጉዳዮችን አንስተዋል። የመጀመሪያው የሶሪያ እርስ በርስ ጦርነት ነው፣ ግጭት ነው። እንደምናስታውሰው እንግዲህ ከሰሞኑ የሶሪያን ጉዳይ እየሰማን እንገኛለን። ከ24 ዓመታት በኋላ ለ24 ዓመታት ሲገዛ የነበረው የአልአሳድ መንግስት ተወግዶ አሁን ሌላ ደግሞ powerful የሆነው ጦር ተቆጣጥሮታል። ያው ዞሮ ዞሮ አሁንም ሶሪያ ወደ መጥፋት ደረጃ እየደረሰች ትገኛለች። ሁለተኛው መምህራችን ያነሱት የሩሲያና የዩክሬን ጦርነት ነው። እንደምናስታውሰው ቭላድሚር ቭላድሚሮቪች ፑቲን ሩሲያን ሲመራ፣ ዜሌንስኪ ደግሞ የዩክሬን መንግስት ይመራል። እንደምናስታውሰው የዩክሬን ግዛቷ በሩሲያ ውስጥ ነበረ። ነገር ግን ተገንጥላ ከወጣች በኋላ በ Western ኦቹ ወይ ደግሞ በኔቶ አማካኝነት በ North Atlantic Treaty Organization አማካኝነት የተደገፈች ዩክሬን ከሩሲያ ጋር ጦርነት ውስጥ ከገባች በጣም ከ30 ከ40 ወራት በላይ ተቆጥረዋል። ዛሬም ድረስ ያላባራው ማለት ነው። ሁለቱም የሚገርማችሁ የኦርቶዶክስ ሀገር ናቸው። በዓለማችን በኦርቶዶክስ ቁጥር አንደኛዋ ዩክሬን ናት። ዩክሬን ናት የመጀመሪያው፣ ሁለተኛ ኢትዮጵያ ናት። ያው እዛ አካባቢ ለምሳሌ ጆርጂያ አለች፣ ዩክሬን አሉ። ጆርጂያም የሩሲያ የተወሰነ ያህል ክፍል ነበረች፣ ዩክሬንም የሩሲያ ክፍል ነበረች። ያኔ ሶቪየት በነበረበት ጊዜ ማለት ነው። ኦርቶዶክስ ሀገር ናቸው እና እርስ በርስ የኦርቶዶክስ ሀገር ሆኖ ነው የሚጋደሉት። በተለይ በአንድ ወቅትም የሰራንላቸው የጳጳሱን የፒቸርስ ግላቫራን ገዳም እናስታውሰዋለን። የሁለቱ ጦርነት አለ። ሶስተኛ ጦርነት ተብሎ የተነሳው የእስራኤልና የፍልስጤም ጦርነት ነው። ዛሬም ድረስ ያላበራው ዛሬም ድረስ በተለይ ከክርስቶስ ከዘመነ ሐዲስ ጀምሮ እስከ አሁን ከዘመነ ሐዲስ ጀምሮ እስካሁን የቀጠለው ወደፊትም የሚቀጥለው የእስራኤልና የፍልስጤም ጦርነት አለ። በመካከል እነ ኢራን እነ ኢራቅ ይገቡበታል። በሩሲያም እንደዚህም ደግሞ በሌሎች ኔቶም ገብተው ድጋፍ ያደርጋሉ። አሁን መምህራችን ያነሳው አራተኛው ተብሎ የሚጠበቀው እና ሊመጣም የተቃረበው ምናልባትም የዓለም ፍጻሜ የዓለም ሶስተኛ የዓለም ጦርነት ነው ሊባል የሚያስችለው ጦርነት ከፊታችን አለ። እሱም የቱርክና የግሪክ ነው ብሏል። እንግዲህ በግሪክ ያሉትን የማውንት አቶስን እናውቃለን። ከዛ በኋላ ያሉትን በርካታ ገዳማትን እናውቃለን እና አባቶች ተናግረዋል፣ ይጠበቃል ብሏል። እና ምናልባት እንግዲህ ልንመለከት የምንችለው ነገር ነው። ብቻ ግን እስከ መጨረሻው የጸና ይድናል ብሏል። እስከ መጨረሻው መጽናት አለብን። የመጨረሻዋን ቪዲዮ ብቻ እንከታተል፣ እንሰነባበት። ቅድም እንዳልኳችሁ በዶንኪ ቲዩብ ላይ አንድ ወንድማችን ቀርቦ ነበረ። ቅድም በዝማሬ የተመለከትነው የቅድስት ኪዳነ ምሕረት ተአምር ታይቷል። አይኑ ከበርካታ ዓመታት በኋላ አይቷል። ከ20 ዓመት ያላነሰ ማለት ነው ዓመታት በኋላ አይኑ አይቷል። ይህም አይን ያየው በድንግል ማርያም በቅድስት ኪዳነ ምሕረት ተአምር ነውና የገለጸበት መንገድ እጅግ የሚያስደምም የሚያስተምርም ታሪክ ስለሆነ እንድንከታተል ነው የምጋብዛችሁ። እሱን ተከታትለን የመጨረሻችንን መሰነባበቻችንም እናደርጋለን። ቀጥታ ወደ ቪዲዮቹ።
ስለዚህ እኔ በእነሱ ቤት እኔ አላይም። ስለዚህ act እያደረኩኝ ምናምን መዝሙርም እዛ እንትን ስንል ወረብ ምናምን እንደኔ አስተካክሎ እንትን የሚል የለም ምናምን በጣም በቃ paper ሳቀርብ እንትን አደረኩኝ እና እንደዚህ በፊት ስትቆምም ትንሽ ትሸማቀቃለህ አይደለ? የሆነ አይነ ስውር ስትሆን ያለው action አለ ይለያያል። Present ሳረግ ምናምን በቃ ላይ ነው ብዙ ጊዜ እንደዚህ ብሬል አልይዝም። በቃ ላይ ነው ይመቸኛል። በቃ ላይ እንደዚህ ሳረግ በኋላ ላይ እንደዛ አደረኩኝ። Present ሳረግ የዛሬው presentation በጣም ይለያል አለኝ መምህሩ።
ምን ተለየብህ አልኩት። አይ እንቅስቃሴህ ምናምን ምናምን። አዎ እንግዲህ ያው በደንብ paper ኡን ስለሰራሁት አልኩት። በደንብ ከደስታ ብዛት ነው በቃ እርግጠኛ ነኝ A እንደምትሰጡኝ አልኳቸው። እንዳሉትም ያገኘሁኝ በቃ የነበረኝ ደስታ አለ ውስጤ። ልክ ስመረቅም ጋውኑን ምን ይመስል ነበር ል ነበረ። መቼም ጥቁር ነው ሲባል ለምሰማው ሪባኗን ግን ምናምን ምናምን ይባላል። የከሌ department እንዲህ ነው፣ የከሌ department እንዲህ ነው ይሉ ነበር በፊት።
ጥቁር ታውቅ ነበር አይነ ስውር እያለህ?
ያው ጨለማው ነዋ። ከዛ ውጭ ሌላ ነገር አታውቅም። ጥቁሩ ራሱ እንዲህ የነበረው ዝም ብሎ ጨለማው ነው ወይስ ሌላ ጥቁር ነው ትላለህ። ሪባኗ እቺ በተለይ ዲግሪ እንትን የምትባለው ሪባኗ አለች አይደል? እቺ እንትኗ እሷን ማየት ፈለግኩ። ልክ ስለብሳት እምባዬ ነው በቃ ዱብ ዱብ ያለው።
ቆይ እናትና አባትህ ማየት አልጓጓ?
እንደ ልነግርህ አይደለ ልመረቅ እኔ እንግዲህ እግዚአብሔር ረድቶኝ ሰው ሁኛለሁ።
ለእናትህ እንኳን አልተናገርክም?
አልተናገርኩም።
6 ወር ሙሉ?
አዎ።
እንዴት አስቻለ?
ቢጠፋስ ምን ዋስትና አለ? አይቻለሁ እዛ ጋር እንዴ እናቴ ቀስ ብላ ብታወራ ብትሰማ አይሻልም? ከህዝብ እኩል አልኩ። ከዛ ዝም አልኩኝ። በኋላ ላይ ሊያስመርቁኝ መጡ። ልክ እነሱን ሳይ mother ን ሳይ እንዴት ልተንፍሰው፣ father ንም ከነ ጥምጣሙ አገኘሁት። ኧረ መድኃኔዓለም በቃ የሆነ ልልህ የምችለው እንትን አይደለም። በቃ ደስ ብሎኝ
አድርጎልኛል።
ተመረኩኝ።
ዝም አልክ አሁንም?
እንዴ እንትን እዛ መቀሌ ትልቅ አዳራሽ አለ፣ እዛ በየዓመቱ የሚያስመርቁበት እና ያንን አዳራሽ ገብቼ ምናምን
ኧረ ተወኝ። ጥርት አድርጎ ያለ አሁን አይንክ
እግዚአብሔር ይመስገን። በቃ ሌንሱ ብቻ ነው የሚንቀሳቀሰው። ይቺ በፊት ጎድቶኝ የነበረው ጨረር አሁን ሌንሱ እንዲህ ወደ ላይ ወደ ላይ ምናምን ማለት ነገር አለው እንጂ ሌላ የሚከለክለኝ ነገር። በኋላ ላይ ልክ ስመረቅ ወንድሜ እዚህ ድል አደረገ አዲስ አበባ ላይ፣ እሱም ተመርቆ ስራ ይዟል። ታላቅ ወንድሜ የእኔ ታላቅ ታላቅ ማለት ነው።
ትክክል።
ደገሰልኝ። ደገሰልኝ ልንገራቸው አልኩኝ። አይ ቆይ ለማንኛውም እንጦጦ ልጠመቅ አልኩኝ። እንጦጦ ልጠመቅና ከዛ በኋላ አበስረዋለሁ አልኩኝ። ቀጥታ ሄድኩኝ። ምረቃው ተከናወነ፣ ድግሱ ተከናወነ። በበነገው እንጦጦ ሄድኩኝ። እየተመላለስኩ መጠመቅ ጀመርኩ። እንጦጦ እዚህ አዲስ አበባ ማረፊያዬም አዲስ አበባ ሆነ። Brother እዚሁ ስላለ ወንድሜ።
እንጦጦ ኪዳነ ምሕረት ነው።
አዎ እንጦጦ ኪዳነ ምሕረት። ትንሽ የሆነ ያልጠራ ነገር ነበረው። እዛ ሄጄ እንጦጦ ደግሞ በጣም በሚገርም ሁኔታ እንደው ተአምሯን አሳየችኝ።
እንዴት?
በቃ ኩልል በፊት እንኳን የሆኑ ነገሮች ነው ያለው። አሁን እሸቱ ማን እንደሆነ ማየት ጀመርኩ ቻልኩ ማለት ይዛኔ በቃ የሰው መልክ መለየት ጀመርኩ። እንዲህ የሚነበቡ ነገሮችን እንትን ማለት ጀመርኩ ምናምን። ከዛ እንጦጦ ከተናገርኩ በኋላ ቀጥታ ማህበረ ቅዱሳን ገባሁ። ማህበረ ቅዱሳን ላይ እኔ ድኛለሁ መመሰከር ፈልጋለሁ አልኳቸው።
የት?
ስመ ጽድቅ ክፍል ነበር።
4 ኪሎ እሺ።
4 ኪሎ። ስመ ጽድቅ ላይ ዘገቡት ከነ ፎቶ ከነ ምናምን ዘገቡት። በቃ ብዙ አብረውኝ የነበሩ መቀሌ ዩኒቨርሲቲ ላይ የነበሩ ብዙ በቃ የሚገርም እግዚአብሔር ለካ ስራውን ይሰራል። እንዴት 6 ወር ሙሉ ግን የሚያውቁኝ ሰዎች እንዴት 6 ወር ሙሉ ነው?
እናትህና አባትህ ለመጀመሪያ ጊዜ እንዴት ነው ያወቁት አይን እንደበራ?
ማለት ይሄ በእንትን ምንድን ነው በስመ ጽድቅ በጋዜጣ ይዛኔ ጋዜጣ ነበረ።
ሳትናገር በጋዜጣ ወጣ?
በጋዜጣ ወጣ።
እሺ።
ከዛ ለ mother ነገርኳት። እንዴ አንተ ድነሃል እንዴ አለኝ father ም። ከዛ mother ም በቃ የዛኔ በቃ በቃ ያ የነበራት ሀዘን ድጋሚ ተመለሰ። እግዚአብሔር ይመስገን በቃ በደስታ ተቀየረ።
አሜን።
ወላዲት አምላክ እኔን በቃ ምን ልበልህ፣ እኔ ምን ብዬ ላመስግናት? በየሄድኩበት አሁን እመሰክራለሁ። በየሄድኩበት አውደ ምሕረት ላይ በቋሚነት አሁን ዛሬም ከአገልግሎት ነው የመጣሁት። ገብርኤል ቤተክርስቲያን አገለገልኩ፣ መስክሬ ነው የመጣሁት። እዛም በየሄድኩበት በሚገርም ሁኔታ እኔ ከመዳኔ በላይ ደግሞ ምን ሆነ መሰለህ፣ እኔ አሁን ሰው ተስፋ አይቁረጥ ነው የምለው።
እሺ።
በቃ በተለይ አይነ ስውራን እግዚአብሔር የሚያድንበት ቀን አለ፣ እግዚአብሔር የሚፈውስበት ቀን አለ። አንድ ተስፋ የቆረጠች እናት አይቻለሁኝ አንድ ሚዲያ ላይ ሶስት ልጆች አሏት። ሶስቱም አይነ ስውራን ናቸው። ለሕክምና ብዙ አስተዋጽኦ ድጋፍም ሲደረግ አይቻለሁኝ።
የነ ሄራንና እሺ።
የነ ሄራን አዎ። እኔ ምንድን ነው ለእሷ መልእክት ማስተላለፍ እፈልጋለሁ በዚህ አጋጣሚ። እግዚአብሔር ሕክምናው አይሆንም ዓለም አይሆንም አለ አይደል? ዓለም አይሆንም ሲል እግዚአብሔር ደግሞ ይሆናል ይላል።
ትክክል።
እኔ ተስፋ ትቁረጭ ነው የምላት። እግዚአብሔር በቃ ደጅ ጸናው ቆይቼ አይደለ በቃ አንድ ቀን እግዚአብሔር እሷ ተጽናው ልጆቹ በጣም ልበ ብርሃን ናቸው። የሚገርም ተስፋ አላቸው እና እግዚአብሔር አንድ ቀን አድነው በእውነት አንተ ሚዲያ ላይ መጥቶ እንደሚመሰክሩ አምናለሁ።
እግዚአብሔር ያድርገው። በጣም ደስ ይለኛል።
እጅግ በጣም፣ ምክንያቱም የእኛን ንጹህ ልቦና ነው የሚፈልገው እግዚአብሔር፣ ሌላ ምንም አይፈልግም።
እንግዲህ ደስ የሚያሰኝ ምስክርነት ነው። ረዘም ያለ ነው። ያው ደስ ያሰኛል። Donkey Tube ላይ ገብታችሁ ተከታተሉት። የቅድስት ኪዳነ ምሕረት ተአምርና ከበርካታ ዓመታት ከ20 ምናምን ዓመታት በኋላ ነው አይኑ የበራለት። እነሆ ከበራለት ደግሞ 10 ምናምን ዓመታት ተቆጥረዋል። ምስክርነት እየሰጠ ነው። ተስፋ አትቁረጡ፣ እግዚአብሔር ቀን አለው። ዓለም አትችልም ቢሏችሁም እግዚአብሔር ግን ይችላል፣ ቀን አለው የሚል መልእክት አስተላልፈዋል። ውድና ክቡራት ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። ያሮሴ እናንተም የኛም ነው። ሁሌም እናንተን ያስተምሯቸዋል የምንላቸውን አስተማሪ መረጃዎችን እያመጣን እንገኛለን። እንግዲህ ከዚህ በኋላ ሰፋ ያለ ትንታኔም እየሰጠን የምንቀጥል ነው የሚሆነው። ይህ ብቻ አይደለም፣ እንግዲህ በነገው በማለዳ ደግሞ የቅድስት አርሴማን ሙሉ በሙሉ የነበረውን ነገር ደግሞ የምናሳያችሁ ይሆናል። እስከዛ ድረስ ሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።